ሰላም ሰላም፣ ጤና ይስጥልን። ስለ web hosting tutorial ያው እያየን ነው ያለፈው ቪዲዮ ላይ እንዳያችሁት። በዛሬው ቪዲዮ ደግሞ የምናየው professional email እንዴት አድርገን ነው cPanel ላይ create ማድረግ የምንችለው፣ መክፈት የምንችለው የሚለውን እናያለን። ያው professional email ማለት በ website ኣችን ቅጥያ የሚጠራ ኢሜይል ማለት ነው። ለምሳሌ ከዚህ በፊት እንትን ስንል እንደነበረው የእኛ blog.com የሚባል website አለን። ስለዚህ አንድ ያው ብዙ ጊዜ ድርጅቶች website ያሰራሉ፣ ግለሰብም ሊያሰራ ይችላል። ያ ሰው ግለሰብም ይሁን ድርጅት በኢሜይል አናግሩኝ ካለ professional የሆነ ኢሜይል ሊኖረው ይገባል። ያም ማለት professional ስንል እንዴት ነው? ለምሳሌ አንድ ድርጅት የተለያየ department ቢኖረው ለየ department ኡ ኢሜይል ልስጥ ካለ ምንም በማይቸግር መልኩ Gmail ምን እያለ ባለቤት እንትና እንትና እያለ assign ማድረግ ሳይጠበቅበት በራሱ ብቻ ሙሉ ለሙሉ በራሱ የሚቆጣጠረውን ኢሜይል assign ማድረግ አለበት። እሱ ነው የሚመረጠው። ለምሳሌ በ Gmail assign ቢያደርግላቸው ለተጠቃሚ ጥሩ አይሆንም። ለምሳሌ email create ለማድረግ Gmail ላይ email create ለማድረግ ስልክ ቁጥር ያስፈልጋል ምናምን። ስለዚህ ለየ department ኡ የሆነን ሰው ስልክ ቁጥር እየሰጠን ልንከፍት ነው ማለት ነው። ስለዚህ እንደዛ ከምናደርግ ዋና admin ይኖረዋል። ለአጠቃላይ ለድርጅቱ ኢሜይል ድርጅቱ ስለሚከፈቱ ለእያንዳንዱ department በቀላሉ የራሳችን website ላይ ወይም web server ላይ፣ እዛም ላይ mail server አለ ወይም email server ልትሉ ትችላላችሁ። Mail server አለ። እሱን ተጠቅመን ኢሜይሎችን መቀበልና ኢሜይሎችን create ማድረግ እንችላለን። ያም ስንል professional ስንል እንዴት ነው? ለምሳሌ accounting department ካለ accounting@yenyablog.com የሚባል ኢሜይል ይኖራል ማለት ነው። የሆነ ሰው accounting@yenyablog.com ብሎ ኢሜይል ሲልክ ወደዚህኛው ኢሜይል ያው ኢሜይል ደርሷል ማለት ነው። የ Gmail ሳይሆን የራሱ የዋናው website ኡ mail server ላይ የሚላክ ኢሜይል ማለት ነው። ስለዚህ professional email ማለት ልክ እንደዚህ በ domain name ኣችሁ ቅጥያ የሚጠራ ኢሜይል ሲኖራችሁ ማለት ነው። ያው admin፣ ብዙ ጊዜ admin የሚል ታያላችሁ፣ contact የሚል ታያላችሁ፣ contact ምናምን፣ sales የሚል፣ info@yenyblog.com ምናምን ብዙ ጊዜ በእንደዚህ አይነት ቅጥያ ያው ታያላችሁ ብዙ website ኦች ላይ። ያም የሆነው professional email እና የራሳቸው mail server የሚጠቀሙ ሲሆን ነው። የራሳቸው domain name ቅጥያ ኖሮት እንደዚህ አይነት ኢሜይል ሲኖራቸው ነው። ስለዚህ እንዴት አድርገን ነው ይሄን create ማድረግ የምንችለው የሚለውን ስናይ ያው ይሄንን create ለማድረግ አንደኛ ኢሜይሉን ብቻ መግዛት የምትፈልጉ ከሆነ የጋራ.com ላይ እንደዛ አይነት service አላቸው። ከስር link ኡን አስቀምጥላችኋለሁ። Normal professional email ብቻ መግዛት የምትችሉበት ማለት ነው። እኛ ግን አሁን እየሰራን ያለ ነው website ስላለ website ኣችን ላይ by default ደግሞ mail server ስላለ እሱን ተጠቅመን ነው ኢሜይሎችን create እያደረግን እንትን የምንለው። ነገር ግን website ሳይኖራችሁ professional email ምናምን ምናምን እንትና.com የሚል ኢሜይል እንዲኖራችሁ የምትፈልጉ ከሆነ የጋራ.com ላይ እንደዛ አይነት service አለና እዛ ሄዳችሁ ያው ማግኘት ትችላላችሁ ማለት ነው። ስለዚህ ወደ ዛሬው tutorial ኣችን ስንመለስ የእኛ ምንድን ነው website ኣችን ላይ የራሳችንን professional እንትን ነው የምንፈልገው። ስለዚህ በቀጥታ ወደ cPanel ኣችን ነው የምንሄደው። ስለዚህ የእኛ blog.com/cPanel እያልን ያው ከዚህ በፊት አሳይቻችኋለሁ። cPanel ኣችንን access ለማድረግ ወደዛ ነው የምንሄደው። ስለዚህ እዚች ጋር login እለዋለሁ። Login ካረኩ በኋላ ያው መጀመሪያ ላይ እንደምታዩት email accounts ምናምን የሚል አለ። ሌሎችም እንትኖች አሉ። ነገር ግን አሁን እኛ የምናተኩረው እዚህ የመጀመሪያው ላይ ነው፣ email accounts የሚለው ላይ። ስለዚህ email accounts የሚለውን አንዴ click እናደርገውና እዚህ ጋር እንደምታዩት አሁን ላይ ምን ኢሜይል አለ ብትሉ እዚህ ላይ ምንም አይነት email create የተደረገ ኢሜይል የለም። ስለዚህ እዚች ጋር አንድ ኢሜይል የመጀመሪያው ላይ by default ራሱ create የሚያደርገው ነው። የኛ blog com @yenyblog.com ይመስለኛል፣ እንደዛ ይመስለኛል። የ system ኡ በራሱ create ያደረገው ነው። ነገር ግን የራሳችንን ነው አሁን እኛ create ማድረግ የምንፈልገው። ስለዚህ በቀላሉ እንደ Gmail ሀተታ ምናምን ሳናበዛ እንደዚህ የራሳችን website ካለን በቀላሉ እዚህ ጋር መጥተን create የምትለዋን create ነክተን እዚች ጋር ይሄው የኛ blog.com ይላል፣ የ website ኣችን እንትን ነው። ስለዚህ እዚች ጋር የምንሰጠው ቅጥያ ከዛ በፊት የሚቀመጥ ነው ማለት ነው። ለምሳሌ contact ብዬ እዚች ጋር ጽፌ create ባደረገው ይሄ ምን አይነት email create አደረግን ማለት ነው? contact@yenyblog.com የሚል email create አደረግን ማለት ነው። ስለዚህ አሁን እኛ እንትን ለማለት ምን create እናርግ?
admin የምትለዋን create እናድርግ። admin@yegnablog.com የምትለዋን መርጠናል የኢሜይል አድራሻ ብለን። Password ኣችንን ደግሞ እዚች ጋር ኢሜይሉን እንትን ለሚለው ሰው በኢሜይል እንዲልክ ማድረግ እንችላለን። ነገር ግን በራሳችን እዚህ ጋር set ማድረግ ይመረጣል። ስለዚህ እዚች ጋር generate አድርገን ያው እንደዚህ አይነት password ሰጥቶናል። እሱን generate አድርገን መጠቀም እንችላለን። ስለዚህ እዚች ጋር ምን እለዋለሁ? ይሄን ካልኩ password እዚህ ጋር ከሰጠን በኋላ create እለዋለሁ ማለት ነው። ስለዚህ እዚች ጋር create እያደረገ ነው። ይኸው እዚች ጋር እንደምታዩት create አድርጓል። ምን የሚል ማለት ነው? admin@yegnablog.com የሚል ኢሜይል create አድርጓል። Restriction ይላል። ምንም አይነት restriction የለውም። እዚች ጋር ሌላ ምን አለው? Usage አለው። Storage usage እስከ 1 GB ድረስ ነው የፈቀደለት። አሁን ላይ ምን ተጠቅመናል? 0 byte ነው። ምንም ኢሜይልም አልተላክም። ውስጡ ብንገባ ባዶ ነው። ስለዚህ እንዴት ነው access ማድረግ የምንችለው? እዚህ ጋር በቀላሉ check email የምትላለች እሷን click እናደርጋትና ራሱ automatically login አድርጎ ወደ ኢሜይላችን ይወስደናል። እና እዚች ጋር ኢሜይል እንትኖች አሉ። የትኛውን ነው መጠቀም የምትፈልጉት? እነኝም መጠቀም ትችላላችሁ። የ web mail client እንትኖች አሉ፣ web application ኖች መሰሉኝ። እነሱን እዚህ ጋር ሌሎቹ መምረጥ እንችላለን። By default ግን እሱ እዚች ጋር ይሄን select አድርጎልናል አንደኛ ላይ ያለው። እኔም እሱ ስለሚመቸኝ ችግር የለውም፣ እሱን መርጬ open እለዋለሁ። ስለዚህ ኢሜይሉን አሁን ይከፍትልኛል ማለት ነው። ያው እንደምታዩት ኢሜይሉ ስገባ የዚህ አይነት እንትን ነው የማገኘው፣ setting ነው የማገኘው፣ ሌላ ነገር የለም። ስለዚህ ኢሜይል admin@yegnablog.com የሚል ኢሜይል create አድርገናል ማለት ነው። ሌላም create ማድረግ ከፈለግን ያልተገደበ ነው፣ የፈለግነውን ያህል create እያደረግን መጠቀም እንችላለን። ለሙከራ ወደዚህ ኢሜይል አንድ ኢሜይል ልኬ ልሞክረው። ከዋናው ከ Gmail ኤ ወደዚህኛው ኢሜይል ልላክለትና እንሞክረው። ስለዚህ እሱንም ለማድረግ ያው እዚህ ጋር በቀጥታ compose፣ ያው ኢሜይል ስትልኩ ታውቁታላችሁ። Compose እና admin@yegnablog.com ብዬ እዚህ ጋር subject ኡን testing እለዋለሁ። Hello አዲስ አበባ ብዬ እዚህ ጋር send እለዋለሁ ማለት ነው። ስለዚህ እዚህ ጋር sending አለ፣ ያው ተልኳል አለኝ። ያው እዚህ ጋር እንደምታዩት ተልኳል ብሎኛል። እስኪ እዚህ መጥቼ አየዋለሁ፣ refresh ላድርገው። አንድ ኢሜይል መግባት አለበት እዚህ። እሺ አልገባም። ኢሜይል ተሳስቼ ከሆነ check ላድርገው። ኢሜይል yegnablog.com admin@yegnablog.com ልክ ነኝ። ነገር ግን እዚህ እየገባ አይደለም። እስኪ በምን ምክንያት እንደሆነ አላውቅም። እስኪ ድጋሚ እንክፈተውና እዚህ ጋር check email ብለን ድጋሚ እንክፈተው። እዚህ ጋር open ልበለውና ድጋሚ ልክፈተው። እሺ አሁንም ምንም የገባ ነገር የለም። እሺ ያው እንደምታዩት ገና አሁን ነው የገባው። በምን ምክንያት እንደሆነ ባላቅም በጣም ቆይቶ ነው የገባው። ስለዚህ ያው በዚህ መልኩ ያው ኢሜይል እንደዚህ እየተጠቀምን መላክ እንችላለን ማለት ነው። ኢሜይሎችን በቀላሉ create እያደረግን በዚህ መልኩ መላክ እንችላለን ማለት ነው። ያው እንዳያችሁት ቅድም የተላከው ኢሜይል ገብቷል። From የኛ ቴክ ይላል። እዚህ ጋር ያው እንትን ያልኩበት የኛ ቴክ የሚል እንትን ነው፣ ለዛ ነው። ስለዚህ ኢሜይል በዚህ መልኩ ልከናል ማለት ነው። በቀጣይ ያው እዚሁ ኢሜይል ላይ እንትን ባለ መልኩ ኢሜይሎችን ሁሌ እንደዚህ እየመጣን cPanel account ኣችን ላይ እየመጣን sign in ማድረግ ሳይጠበቅብን mail client ሶፍትዌሮች አሉ፣ ሶፍትዌሮችም አሉ፣ web application ኖችም አሉ። ልክ እንደ Gmail ቀጥታ ወደ እነሱ እየሄድን sign in ማድረግ የምንችልበትን መንገድ አሳያችኋለሁ ማለት ነው። ስለዚህ ያው እስከ ቀጣይ መልካም ጊዜ ይሆንላችሁ።